እሺ፣ እንደምን ዋላችሁ። በመጀመሪያ ይሄን እድል ስለተሰጠኝ በጣም አመሰግናለሁ። እኔ እንግዲህ ያው አዲስ ትውልድ ቢባልም ሁሉን ነገር ከታሪክ አንጻር ለማየት ነው እምጥረው። እንደውም አንዳንድ ጓደኞቼ ደህና ነበርክ ኢብራሂም ይሉኛል፣ ደህና ነህ አታውቅም ይሉኛል ወደ ኋላ ስለሆነ። እና ታሪክ ለአሁኑ ትውልድ የሚያደርገውን አስተዋጽኦ ከማየት ይልቅ እኛ ታሪክ ላይ ያለን አስተሳሰብ ከተለወጠ ነገሮች ይለወጣሉ የሚል፣ ስለዚህ የማወራው ብዙ ስለ ታሪክ ሳይሆን እኛ ስለ ታሪክ ያለን አመለካከት፣ አዲሱ ትውልድ ታሪክ ላይ መያዝ ያለበትን የሚመስለኝን ነገር propose ለማድረግ እፈልጋለሁ። በመጀመሪያ ደረጃ ታሪክ ምንድን ነው የሚል ያው ሁል ቀን elementary የሆነ ጥያቄ ነው። ቢበዛ ከሰባተኛ ክፍል ጀምሮ ሁል ቀን ታሪክ ምንድን ነው ተብለን እንማራለን። ይሄንን ሁል ቀን እወደዋለሁ ይሄን ጥያቄ። ከጥያቄ መነሳት ታሪክ ምንድን ነው? በሁለት መንገድ ታሪክን መክፈል እንችላለን። አንደኛ ታሪክ ያለፈ ነገር ነው። ታሪክ ያለፈ ድርጊት የተከናወነ ነው። ይሄ ማለት ምን ማለት ነው ስንል ያለፈ ስለሆነ አንደኛ ታሪክ የማይለወጥ ነው። በቃ እኛ ሄደን interfere የምናደርገው ነገር የለም። ምክንያቱም ሆኗል፣ አልፏል፣ ሞቷል፣ ሄዷል። ስለዚህ ማንም ሰው ኃይል የለውም ያለፈን ነገር የመለወጥ። ይሄ ደግሞ ማለት ምንድነው? በጣም ውስብስብ ነው ታሪክ ወደ ኋላ። ምክንያቱም ኋላ የሌለ ነገር የለም አይደለ? የፈለግነው ነገር ወደ ኋላ አለ። ስለዚህ በጣም ውስብስብ የሆነ ነገር ነው። ወደ ኋላ ያላስቀረነው ፖለቲካው፣ ኢኮኖሚው፣ የሀገር ግንባታ፣ ሁሉም ነገር ወደ ኋላ አለ። ይሄ ምን ያደርገዋል? ታሪክን ጨለማ ያደርገዋል። እንዴት ነው እስቲ ወደ ኋላ አስቡት እስቲ፣ ምን ምን የሌለ ነገር አለ፣ ግን ጨለም ይልብናል። ስለዚህ ሰፊና ጨለማ ነው እና ምን ያስፈልገዋል? ያንን የሚያይ ብርሃን የሚሰጥ ባትሪ ያስፈልገናል ታሪክን ወደ ኋላ ለማየት። ሌላው ግን ትልቁ ነገር ታሪክ የተከማቸ ሀብት ነው። ከዛ ሀብት ወስደን data ነው። ከዛ ወስደን የወደፊቱን ታሪክ ለምን ይጠቅማል የሚለውን እመጣበታለሁ። ግን ትልቅ የ information data ነው። ይሄ አንደኛው ትርጉሙ ነው፣ ታሪክ እንደ ክስተት። ሌላው ግን ከኛ ጋር የተያያዘው ታሪክ የጥናት መስክ ነው። የቅድሙ ክስተት ነው፣ what happened in the past፣ ባለፈ ዘመን ምን የተደረገ ነው። አሁን ግን ታሪክ ስንል ደግሞ በሌላ አነጋገር የጥናት መስክ ነው። ይሄ ማለት ምን ማለት ነው? እንደ ጥናት መስክ፣ ታሪክ እንደ ጥናት መስክ ስንወስደው ደግሞ አሁን ያለው ትውልድን ይመለከታል። ያለፈውን ትውልድ ሳይሆን አሁን እኛ ካለፈው ጋር ያለንን ግንኙነት ያሳያል የምናጠናው። እዚህ ላይ ዋናው ተዋናይ የታሪክ አጥኚው ነው ወይም ደግሞ የታሪክ ተመራማሪው ነው። በዚህ መስክ ታሪክን ቅድም ከጨለማ ነው በጣም ሰፊ ነው ያልነውን ነገር ይሄ የሁለተኛው definition ላይ የሚመጣው አሁን የምናደርገው ክንውን ታሪክን ስልታዊ በሆነ መንገድ የምናጠናበት መንገድ ነው። የቅድሙን ሰፊ ጨለማ የምንለውን ነገር ብርሃን ለመስጠት የምናደርገው ነው። ሌላ ታሪክን የማጥናት መብት የማን ነው? ማን ነው ታሪክን መብት ያለው? ማን ነው እኔ ባለ ታሪክ፣ የኔ ታሪክ ወይም ደግሞ የዓለምን ታሪክ? በመጀመሪያ ደረጃ በሰፊው ስንወስደው ታሪክን ሁሉም ሰው የማጥናት መብት አለው። ስለዚህ የታሪካችን ባለቤቶች ማንን?
ሁላችንም ነን። ሁላችንም። ምክንያቱም የሰው ልጅ ታሪክን በግለሰብ ደረጃ እንኳን ስለ አያቶቹ ስለ ቅድመ አያቶቹ ማወቅ በግለሰብ ደረጃ ይፈልጋል። ስለዚህ ሁል ቀን ሁሉም ሰው በተወሰነ ደረጃ ሁሉም ሰው historian ነው። ከ history ጋር engage ያደርጋል። ሌላው ግን particularly እንደ ጥናት ስንወስድ የታሪክ አጥኚዎች፣ ሌላ ታሪክ ጋር ታሪክን የሚያጠኑ ሌላ ሰዎች ደግሞ ዓላማ ያላቸው ሰዎች ፖለቲከኞች ሊሆኑ ይችላሉ። የሆነ ideology የያዙ ሰዎች ሊሆኑ ይችላሉ። ሃይማኖተኞች ሊሆኑ ይችላሉ። እነዚህ ሁሉ ሰዎች ለሆነ purpose ታሪክን ይገለገሉበታል፣ ይጠቀሙበታል። ስለዚህ በአጠቃላይ ታሪክን በ monopoly የመያዝ መብት ያለው የለም። የጋራ ሀብት ነው ታሪክ። ሌላው ግን አንዳንድ ጊዜ ታሪክ የማንም ቢሆን ማን ደግሞ ምን ማድረግ እንዳለበትም የታሪክ ጥናት ምን ብለናል ቅድም? ታሪክ ያለፈ ነው፣ መቀየር የማንችለው ነው። ስለዚህ ምን ማድረግ አለብን? ከታሪክ ጋር engage ስናደርግ ያለፈውን ለማወቅ መሆን አለበት። Our intention፣ እቅዳችን እውነታን ለማወቅ መሆን አለበት። ምክንያቱም ታሪክን ለመቀየር ያልተደረገን ለማድረግ ካልን አንደኛ ውሸታም እንሆናለን፣ ሁለተኛ የማንችለውን ነገር እናደርጋለን ማለት ነው። በዚህ የተነሳ ታሪክ ስናጠና ሁለት ነገሮች በጣም ወሳኝ ይመስሉኛል። አንደኛ our intention ወይም ደግሞ ፍላጎታችን፣ አላማችን እውነትን ለማወቅ መሆን አለበት። ሁለተኛ ግን ይሄ እውነት ዝም ብሎ አይመጣም። ታሪክ መረጃ ይፈልጋል። መረጃ ላይ መመርኮዝ አለብን። የ fiction የጻፉ ሰዎችና የታሪክ ባለሙያዎች ልዩነታቸው ታሪክ ባለሙያ መብት የለውም፣ ከየት አመጣህ ይባላል። አዲስ አለማየሁ ግን ሰብለ ወንጌልን ከየት አመጣሽ ይባላሉ አይባሉ። Claim አላደረጉም። ታሪክ ነው ማጠናው አላሉም። የምሰጣችሁ story ነው፣ በራሴ imagine ያደረግኩት ለህብረተሰብ የሚጠቅም ነገር ግን እሰጣችኋለሁ። ግን don't tell፣ በቃ አትጠይቁኝ፣ እኔ ከየት አመጣ አትበሉኝ። Freedom አለኝ የ fiction ጸሐፊ ስሆን። ግን የታሪክ ጸሐፊ ይሄን መብት ስለሌለው በጣም ጥንቃቄ የሚጠይቅ የጥናት መስክ ነው። ስለዚህ ታሪክ ላይ ሁለት ነገሮች ደግሞ ያስፈልጋሉ። አንደኛ fact፣ ያለ የተደረገ የተከናወነ ነገርን ማወቅ። ሁለተኛ ግን ይሄን ያው ያለፈ ያለፈ ነው፣ የተደረገ ነው። ሁለተኛው ግን እኛን የሚመለከት ታሪክን የምናይበት መነጽር interpretation፣ የኛ interference ደግሞ የኛ ጣልቃ ገብነት ደግሞ ምንን ያመጣል? የታሪክ ትንታኔን የምናይበትን ነገር ያሳየናል። ሌላ ከዚህ ጋር ተያይዞ ታዲያ ታሪክን ከማንነት ጋር፣ ከ ideology ወይም ደግሞ ርዕዮተ ዓለም ጋር፣ ከ politics ጋር ማያያዝ እንችላለን። ምን ማለታችን ነው? Identity ያችን የታሪክ አስተሳሰባችን ላይ ተጽዕኖ አለው። ይሄን መካድ የለብንም። ለምሳሌ እኛ እዚህ ውስጥ የተሰበሰብነው ኢትዮጵያውያኖች ነን። የኢትዮጵያ ታሪክ ነው ወይስ ደግሞ የሜክሲኮ ታሪክ ብንባል ይሄ ሁሉ ህዝብ ይመጣል? የሜክሲኮ ታሪክ ቢባል ግን የኢትዮጵያ ታሪክ ሲባል እንመጣለን። ለምን? It's about us፣ ስለኛ ነው። ስለዚህ identity ያችን አንደኛ ታሪክን የምናይበትን መነጽር ይሰጠናል። ሁለተኛ እኛ interest ኣችን ምን እንደሆነ የትኛውን ታሪክ ማጥናት እንዳለብን ያሳየናል። ሌላው ታሪክ ከ ideology ጋር ይገናኛል፣ ከርዕዮተ ዓለም ጋር ይገናኛል። ምን ማለት ነው? ለምሳሌ ፌሚኒስቶች፣ የፌሚኒስት አስተሳሰብ ያላቸው gender ላይ የሚሰሩ ሴቶች ለምንድን ነው ሁል ቀን ስለ አጼ ሚኒሊክ ብቻ የምትነግሩን? ለምን ስለ እቴጌ ጣይቱ ለምን አትነግሩንም ይላሉ። ይሄ እንግዲህ በ positive መንገድ ስናየው ምንም አይደለም። አንድ ሰው የሆነ የሶሻሊስቶች የሚያሳስባቸው ነገር አለ፣ የኢኮኖሚ፣ የ class፣ እነዚህ ነገሮች ideology ዎች እኛን አንድም perspective ይሰጡናል፣ የምናጠናውን theme ይሰጡናል፣ የምናተኩርበትን ነገር ይሰጡናል።
ሌላው ግን እነዚህ ነገሮች ግን እንቅፋት ሊሆኑብን ይችላሉ እኛ ላይ። እነዚህ ነገሮች እውነትን የሚያስከዱን ከሆነ ታሪክን ለማጥናት ከሚረዱን ይልቅ ታሪክን እንዳናቅ የሚያደርግ እንቅፋት ሊሆን ይችላል። ስለዚህ ሁል ቀን እውነትና እኛና ታሪክ ጋር engage ስናደርግ የኔ አስተሳሰብ፣ የኔ identity፣ የኔ ማንነት ከእውነታ ጋር ይጋጫል አይጋጭም? ለምሳሌ አንድ ሰው ለምን ስለ ኢትዮጵያ የሆነ ለምን ስለ ኢትዮጵያ ታሪክ ታጠናለህ ተብሎ አይከሰስም። ይሄ መብቱ ነው። ግን ኢትዮጵያዊ ስለሆነ እውነትን አንሻፎ ቢያቀርብ ግን ሌላ ጥያቄ ነው። ስለዚህ እነዚህ ነገሮች በደንብ መረዳት፣ obstacle እንዳይሆኑብን መጠንቀቅ። ለዚህ ምን ያስፈልጋል? እውቀት ያስፈልጋል። ሌላው እነዚህ ነገሮች የሚመጡበት ምክንያቶች አሉ። ሌላው ታሪክና የሰዎች ተፈጥሮ በጣም ወሳኝነት አለው። የሰው ልጅ በሙሉ በተፈጥሮ ስላለፈ ታሪክ ማወቅ ይፈልጋል። አንደኛ ተፈጥሯችን ነው። የሰው ልጅ ስለ አለፈ ታሪኩ ማወቅ ብቻ አይደለም የሚፈልገው፣ ካለፈ ታሪኩ positive energy ማግኘት ይፈልጋል። እስቲ ሁላችሁም እዚህ ውስጥ አንድ የቤት ስራ በአይምሯችሁ እንድትሰሩልኝ እፈልጋለሁ። ቅድመ አያቶቻችሁ፣ የእያንዳንዱ ሰው ቅድመ አያት በጣም ደግ ነበሩ አይደለ? ቅድመ አያቴ ደግ አልነበሩም፣ ወንጀለኛ ናቸው የሚል ሰው አለ? ማንም ሰው የኛ እኮ አያቶች ቅድመ አያቶች በጣም ጥሩ ናቸው ነው የሚለው አይደለም? ምንድነው የምናደርገው ማለት ነው? Positive energy እና አንድ ጊዜ እያስተማርኩ እያለ አንዷን ጠየኳት። ቅድመ አያትሽ በጣም ደግ ነበሩ አይደለ ስላት፣ እንዴ በምን አወቅክ አለችኝ። ለምን የሰው ልጅ ከታሪክ positive energy ማምጫ ነው። ስለዚህ ነው የምንጣላው እኮ diversity ችግር የሚሆነው እዚህ ጋር ነው። ምንድነው? እኔም አያቶቼ ጥሩ ናቸው እላለሁ፣ ሌላውም አያቶቼ ጥሩ ናቸው ይላል። አያቶቻችን ተገዳደሉ፣ ተጣሉ። ምን ይሆናል? ማን የማን ማን ነው? ሁላችንም ምን እንፈልጋለን ማለት ነው። የኔ አያት ሀቀኛ ነበር፣ ትክክል ነበር። ግልጽ ነው። የግድ ክፋት ስላለን አይደለም። ይሄ የሰው ልጅ ተፈጥሯዊ ሁኔታ ነው። ነገሮችን ታሪክ ላይም ያለንን አስተያየት identity ያችን ምን ያህል እንትን ተጽዕኖ እንደሚያሳድርብን ለማወቅ ነው። እና እነዚህ እንግዲህ የኢትዮጵያ ታሪክ ላይ ስንመጣ ይሄ ነው ትልቁ ችግር። ይህንን ለማየት ሞክራለሁ። ሌላው ብዝሃነትና ታሪክ ነው። በተለይ ለኢትዮጵያ ታሪክ እኛ የብዙ ህዝቦች፣ የብዙ ብሔር ብሔረሰቦች፣ የብዙ ሃይማኖቶች ውጤት ነን። በቃ ይሄ የኛ identity ነው። ብዝሃነት እንቀበላለን። ከዚህ በኋላ ግን ሁል ቀን የሚወራ ነገር አለ። ብዝሃነት ውበት ነው አይደለም? አዎ እውነት ነው፣ ውበት ነው፣ እቀበላለሁ። ግን አንድ ነገር አንርሳ። ብዝሃነት challenge ነው ማለት እሱን የማስተናገድ ብቃትን ግን ይጠይቃል። ከታሪክ ጋር በተለይ ተያይዞ የሚነሱ ነገሮች ይሄንን እንደ አንድ ተግዳሮት መቁጠር አለብን። እንደ እንትን ብቻ አይደለም፣ እንደ ውበት ነው ምናምን እያልን የፖለቲካ statement ብቻ ሳይሆን የምር ይሄ ነገር challenge ነው። ቅድም በነገርኳችሁ ሁሉም የየራሱን positive ነገር ማውራት ይፈልጋል። ሁሉም የየራሱን interpretation ይሰጣል። በአንዳንድ ጉዳዮች ላይ እነዚህ ነገሮች ችግር challenge ያደርጉብናል። የኢትዮጵያ ታሪክ በዚህ የተነሳ ብዙ ጊዜ ችግር ውስጥ ይወድቃል። Consensus ውስጥ በታሪክ consensus ያስፈልጋል አያስፈልግም ከጥቂት በኋላ ጊዜ በኋላ አየዋለሁ። ግን ዋናው ነገር ምንድነው? ብዝሃነት challenge ነው። ይህ challenge ደግሞ የታሪክ አመለካከታችንም ላይ ልክ ፖለቲካችን ላይ እንደሚንጸባረቀው የታሪክ አመለካከታችን ላይ ይንጸባረቃል። ይሄንን እውነት መጀመሪያ መገንዘብ ታሪክን እንድንረዳ ያስችለናል። የኢትዮጵያ ለምሳሌ በኢትዮጵያ ውስጥ እኔ በግሌ መጣላት የሌለብን topic ኦች አሉ።
በጣም ሁላችንም መደሰት ያለብን። አንደኛ ኢትዮጵያ የጥንታዊ ጥንታዊ ሀገር ነች። እሺ ኢትዮጵያ የምትባለውን ብንተው እንኳን አሁን ኢትዮጵያ በምትባለው geographical ክልል ውስጥ ያለ geographical area political geography ጥንታዊ የሆነ ነው። ይሄ ኩራታችን ነው። በሁለተኛ ኢትዮጵያ የሰው ዘር መገኛ ነች። በዚህ መጣላት አለብን? ይሄ ፖለቲካ አይደለም። ይሄ ሁላችንም የሚያስማማን ነው። ማንም ማለት ሁሉም topic ኦቻችን የሚያጣሉን ይመስለናል። አንዳንዴ የሚያጣሉ ነገሮች ላይ ስለምናተኩር ሁሉም የታሪክ topic የሚያጣላ፣ ይሄ ማንም በዚህ መጣላት የለበትም የሚል እንትን አለኝ። መጣላትም አይኖርብንም። ኢትዮጵያ የመጀመሪያ የአይሁድ፣ የክርስትና፣ የእስልምና መገኛ አፍሪካ ውስጥ ባለቤት የሆነች አገር ነች። ይሄ የሁላችንም ኩራት አይደለም እንዴ? ይሄ የሁላችንም ኩራት ነው። ይሄ ሁላችንም ደስ ሊለን ይገባል እና በዚህ አንጣላም። አፍሪካ ውስጥ ብቸኛ ምናልባት ላይቤሪያ ብቸኛ በቅኝ ግዛት ያልተገዛች አገር ነች። ይሄ የታሪካችን አዎንታዊ ገጽታዎች ናቸው። ሌላው ግን የታሪካችን challenge ኦች አሉ። ታሪካችን ላይ challenge የሚገጥመን ሁል ቀን እርስ በርስ ባለን ግንኙነት ነው። የጦርነት ታሪክ ስናወራ የአንዳንድ topic ኦችን አውጥቻ የእርስ በርስ ግጭትን በተመለከተ ቅድም በነገርኳችሁ የሰው ልጅ የራሱን ነገር positive ነገር ማውጣት እንደሚፈልግ በመፈለጉ የተነሳ የሚመጡ እንደ identity እንደ collective identity ም extended የሚሆኑ ነገሮች እኛም ላይ ተጽዕኖ ያሳድራል። የሀገር ግንባታ ሂደት ላይ አጼ ሚኒሊክ ያደረጉት ምንድን ነው? ይሄ አጨቃጫቂ የሆነው ግጭት ስላለበት ነው። ግጭትም ስላለበት ምክንያቱም ዘመናዊ አገር የትም አገር በግጭት ነው የተመሰረተው። ማንም አገር በሰላም የተመሰረተ አገር የለም። ኢትዮጵያ ልዩ አይደለችም። በዚህ ይሄ ግን one of the controversial issues ነው በኢትዮጵያ። ይሄንን recognize ማድረግ ራሱ ብዝሃነታችን ቅድም ብየዋለሁ። ሌላ ወደ መፍትሄ ስንመጣ የተሰጠኝ ሰዓት በጣም አጭር ነው፣ ግን ወደ መፍትሄ እንምጣ። አንደኛ በታሪክ ሙሉ ለሙሉ ልንስማማ እንደማንችል ማወቅ። ማናችንም በፖለቲካ መስማማት እንደማንችል አናቅም እንዴ? እናውቃለን። በቃ ታሪክ በታሪክም ልንስማማ አንችልም። የተለያዩ እንትን interpretation ኦችን መቀበል አለብን። ደስ ብሎን መቀበል አለብን። ስለዚህ democratization of our not only our politics but also our historical studies ያስፈልገናል። ከተለያየ angle የማየት ችሎታ አንዱን ለምን ይሄን ጻፍክ ሳይሆን አንዱን በአሳብ የመሞገት ባህሪ ልናዳብር ይገባል። ሁለተኛ ሀገር ግንባታ ሲባል ያለን በተለይ ከሚኒሊክ ጋር ከምናምን ጋር ተያይዞ የሚመጣው state building ወይም ደግሞ nation building የሚባለውን ነገር ከ event ጋር ማገናኘት በጣም ከባድ ነገር ነው። ምን ማለቴ ነው? አንድ ጦርነት ይካሄዳል። በዛ አንዱ ይሸነፋል፣ አንዱ ያሸንፋል። ይሄ ነው በቃ ጦርነት፣ አንዱ ይሸነፋል፣ አንዱ ያሸንፋል። በቃ አለቀ። ነገር ግን አገር ግንባታ nation building ተብሎ እየተነገረን ያለው ስህተት ነው። Nation building ግን እዛ ጋር አያቆምም። ተሸነፈ ያልነውም አካል nation building ላይ አስተዋጽኦ አለው። ይሄን ማመን አለብን። ለምሳሌ ይሄን ማሳያ ምንድን ነው? የ1974 የኢትዮጵያ አብዮት የምን ውጤት ነው? የአመፅ ውጤት ነው አይደለ? የተለያዩ ጥያቄዎች ውጤት ነው። ኢትዮጵያን ከ empire ወደ ሪፐብሊክ ለወጠ አይደለ? ይሄ ራሱ part of nation building ነው። እዚህ ላይ ማን ነው እንዲለውጥ ያደረገው? ንጉሱ ናቸው። ንጉሱ ይፈልጉ ነበር empire ኡ እንዲቀየር? አይደለም። የማይፈልጉ ሰዎች አመፅ አነሱ። ስለዚህ nation building ላይ ተሸናፊ አሸናፊ፣ ተበዳይ በዳይ የለም። Nation building በጦርነት ሁል ቀን በምናደርገው ፉክክር በምናደርገው ፍትጊያ የሚመጣ ነገር መሆኑን መቀበል። ስለዚህ የተሸነፉ ሰዎች የምንላቸውንም ታሪክ part of ኢትዮጵያ ታሪክ አድርገን የማቅረብ courage መኖር አለበት ብዬ አምናለሁ። ስለዚህ ስለ nation building ያለን አስተሳሰብ ቢቀረፍ ጥሩ ነው። ሌላው በታሪክ ላይ ያለን አመለካከት የግድ ለወደፊት የምንገነባውን ነገር አይወስንም። እንደኔ ለወደፊት የምንገነባው አገር የግድ ያለፈን ነገር ላያስፈልገው ይችላል። ምን ማለቴ ነው? በፊት ተጨቁነናል፣ በፊት እንደዚህ ሆነናል የሚሉ ሰዎች ዛሬ ላይ ነው ማተኮር ያለብን። ዛሬ ካልተጨቆነ ያ ሰው ለወደፊት የምንገነባው ነገር የባለፈው ታሪካችን ሁል ቀን የሚይዘን ከሆነ ለወደፊት መራመድ አንችልም። ስለዚህ ከታሪክ ተምረን የወደፊቱ ሁል ቀን ኢትዮጵያውያኖች ላይ ያለብን ትልቁ ችግር ምንድን ነው? እኔ የሚገባኝ የባለፈው ነገር የወደፊት ነገራችንን በሙሉ ይወስናል። የባለፈው በጣም ጥሩ ነው፣ ልንማርበታለን። ግን የግድ የወደፊቱን ነገር የሚወስነው የአሁኑ ትውልድ ነው፣ ያለፈው ትውልድ አይደለም። ለምን በእጃችን ያለው አሁን ያለው ነገር ነው። ስለዚህ መደምደሚያዬ ላይ ታሪካዊ ክስተቶችንና ታሪካዊ ሂደቶች የምላቸው ነገር አሉኝ። ታሪካዊ ክስተቶች ላይ በጣም እናተኩራለን። እከሌ በዚህ ጦርነት ላይ ይሄን ያህል ገደለ፣ እከሌ እንደዚህ ያደረገ፣ እከሌ እንደዚህ፣ ከዛ በኋላስ የሆነውን ነገር ምን፣ ከዛ በኋላ ግን የከሌ ወገንና የከሌ ወገን አልተጋባም፣ አልተዋለደም፣ ታሪካችን እዛ ጋር ቀረ። ስለዚህ ታሪካችን ከታሪክ event ኦች ይልቅ የታሪክ ቀጣይነትን፣ የታሪክ process ኦችን ትኩረት ከሰጠን ታሪካችንን እንረዳለን የሚል ግምት አለኝ። በጣም አመሰግናለሁ።